ትዕይንታችን የሚጀምረው አገልጋዩ ጉዌን ወደ ቤተ መንግስቱ ገብታ አርተር አሁን አንቺ ንግስት ሆነሻል ይላታል። እናም ወደ ዙፋኑ ላይ ሄዳ ትቀመጣለች። ሞርጋናም በድንገት ህልም መሆኑን አውቃ በድንጋጤ ከእንቅልፏ ትነሳለች።
መርሊን።
በፍጥነትም ህልሟ ያስጨነቃት ሞርጋና ወደ እህቷ ሞርጎስ ጋር ትሄዳለች። ሞርጋናም የኔ አገልጋይ ከአርተር አጠገብ ንግስት ሆና በህልም ያየኋት ትላታለች። ሞርገስም አንቺ የአንቺን ስፍራ ይህቺ አገልጋይ ሴት እንድትወስድብሽ አትፍቀጂ ትላታለች። ምንም ነገር በአርተርና በጉዌን መካከል ቢኖር ያለውን ነገር ማውደም አለብሽ ትላታለች። ሞርጋናም ወደ አርተር ጋር ሄዳ ባክህ ስለ ጉዌን አንተ ምን እንደምታስብ አውቃለሁ ትለዋለች። አርተርም አረ ምንድን ነው የምታወሪው ሲላት እሷም ልትደብቀኝ አትሞክር፣ ይህንን አይነ ስውር እንኳን ያየዋል ትለዋለች። አርተርም ይህንን ንጉሱ ከሰማ አይፈቅድልኝም ሲላት አንተ የወደፊቱ ንጉስ ነህ፣ ስለዚህ የራስህ ህግን ማራመድ ትችላለህ እና ለእሷ ጊዜ ስጣት ብላው ትሄዳለች። በሌላ ትዕይንትም ግዌን ያለማመን ለመርሊን አርተር አንድ ቀን አብረን እናሳልፋለን እኮ ትለዋለች። መርሊንም ኦ በጣም ጥሩ ነው ይላታል። ግዌንም የሞርጋናን ስራ ከጨረሰች በኋላ ለሞርጋና ነገ ስራ የምገባ አይመስለኝም ትላታለች። ሞርጋናም እንዳላወቀ ሰው ሆና ለምን ስትል ጠየቀቻት። ጉዌንም ትንሽ ሳያመኝ አይቀርም ትላታለች። ሞርጋናም ይህንን ከሰማች በኋላ እቅዷ እየሰራ መሆኑን ስታይ ፈገግ ትላለች። በነጋታው አርተር ጸጉሩን በሳህን እያየ እያስተካከለ ጉዌንና መርሊን እያዩት ይስቃሉ። መርሊንም ሲጠራው አርተር በድንጋጤ ሲደናበር እንመለከተዋለን። አርተርም መርሊን በቃ በጣም አመሰግናለሁ ብሎ ይሸኘዋል። ሞርጋናም ይህንን ከተመለከተች በኋላ ወደ ንጉሱ ጋር ትሄድና ዛሬ ትንሽ አብረኝ በፈረስ ዞር ዞር ብንል ትለዋለች። ንጉሱም ዛሬማ ስብሰባ አለኝ ይላታል። አብረኸኝ ግን ብትሄድ አሪፍ ነበር ስትለው ንጉሱም አዎ እውነትሽን ነው፣ አብረን ጊዜ አሳልፈን አናውቅም፣ ችግር የለውም ስብሰባው ይደርሳል ይላታል። ከዛም አብረው ይወጣሉ። ሞርጋናም በል እስቲ እንወዳደር ብለው ጉዟቸውን ይጀምራሉ። ሞርጋናም አውቃ ንጉሱን እና አርተርና ጉዌን ያሉበት ቦታ ትወስዷለች። ንጉሱም ሲያያቸው ሁለቱም ይደነግጣሉ። ቤተ መንግስት ውስጥ አርተር አባቴ ምን ይለኝ ይሆን ብሎ ተጨንቆ ሳለ ንጉሱ ይመጣና ሳቁን ይለቀዋል። አርተርም በድንጋጤ መሳቅ ይጀምራል። አርተር ትናደዳለህ ብዬ ነበር ሲለው ንጉሱም እኔ እንዳንተ እያለሁ እንደዚህ ነበርኩ ይለዋል። ከዛም ንጉሱ ቀለል አድርገው ከዚህ በኋላ ግን እሷን ማየት አትችልም ይለዋል። አርተርም ለምን እንደዛማ ሊሆን አይችልም ሲል ንጉሱ እንደውም ሌላ አማራጭ አልሰጠኝም፣ ከከተማዋ ትባረራለች ይላል። አርተርም አይሆንም እንደዚህማ ማድረግ አትችልም ይለዋል። ንጉሱም 3 ቀን ነው ያላት፣ ከዚህም እንድትወጣ ንገራት ይለዋል። አርተርም በቃ እሷን ምንም ነገር አታርጋት፣ እኔ የምትፈልገውን ነገር አደርጋለሁ ይለዋል። ንጉሱም የሆነ ነገርማ ሆነሃል፣ ምንም የሚቀየር ነገር አይኖርም ብሎት ትቶት ይሄዳል። እያወሩ ሞርጋና ትመጣና አርተር መርሊንን አንዴ ለብቻችን ትሆን ይለዋል። ሞርጋናም ምን ልታደርግ ነው ብላ ስትለው አርተር በቃ ሌላ አማራጭ የለኝም አብሬ ያጠፋለሁ ይላል። እሷም እንዴ አንተ እኮ የካሜሎት የወደፊት ንጉስ ነህ ስትለው እሱም አታስቢ ጊዜው ሲደርስ ከጉዌን ጋር መጣና እሷም ከኔ አጠገብ ንግስት ትሆናለች ሲላት ሞርጋናም በጣም ትደነግጣለች። ከዛም መልሳ ፈገግ ትላለች። የአርተር ንግግር ያስደነገጣት ሞርጋና በሌላ ትዕይንት ላይ የአርተር ክፍል ውስጥ ገብታ ትራሱ ስር የሆነ ነገር ታስቀምጣለች። በቀጣይም ወደ ንጉሱ ጋር ትሄድና አርተር በጣም እያሳሰበኝ ነው፣ ለኔ ሁሉንም ነገር ይነግረኛል ነበር፣ ነገር ግን ስለ ጉዌን ምንም ነግሮኝ አያውቅም። በድንገት ነው ለኔ ስለዛኛው ነገር የነገረኝ ትለዋለች። ንጉሱም ለማለት የፈለግሽው ነገር አርተር ላይ አስማት ተሰርቶበታል ማለት ነው ይላታል። እሷም አዎ እንደማለት ታንገራግራለች። ወደ ሌላ ትዕይንት ስንሄድ የቤተ መንግስቱ ጠባቂዎች የአርተርን ክፍል እያተራመሱት የሆነ ዕቃ እየፈለጉ እንመለከታለን። መርሊንም ይመጣና አርተር ምን ተፈጥሮ ነው ይለዋል። አርተርም አባቴ ክፍሌ እንዲፈተሽ አዞ ነው ይላል። ወዲያውኑም የአርተር ትራስ ስር የሆነ ነገር ይገኛል። ንጉሱም ለጋያስ ይሄ አስማታዊ ነገር ነው እንዴ ሲለው ጋያስም አዎ ይላል። ቀጥሎም የት ነው የተገኘው ሲል ንጉሱ የአርተር ክፍል ውስጥ ነው ይልና የሞርጋናን ሰራተኛ አምጧት ይላል። መርሊንም እየሮጠ ወደ አርተር ጋር ሄድና ጉዌን ወደ ንጉሱ ጋር እየተወሰደች ነው ሲለው አርተርም እየሮጠ ይሄዳል። ንጉሱም ይህ ጨርቅ ምንድን ነው ይላታል። ጉዌንም አረ እኔ ይህንማ አይቼው አላውቅም ትላለች። ንጉሱም መልሶ አረ እኔ የማውቀውማ አርተርን በአስማት እንዳፈዘዝሽው ነው ይላታል። ጋያስም ቀበል አድርጎ አረ ጉዌን እንደዚህ አይነት ነገር አታደርግም፣ እኔ ምስክር ነኝ ይላል። ንጉሱም አንተ የምትለው ነገር ለእኔ አይጠቅመኝም ይላል። በድንገትም አርተር በሩን ከፍቶ ይገባል። ምን እያደረግክ ነው ሲለው ንጉሱ በአስማት አፍዝዛለች ይለዋል። አርተርም ምንድን ነው የምትለው? እኔ ራሴን አውቀዋለሁ፣ ምንም አስማት አልተደረገብኝም ይላል። ንጉሱም ምንም የሚቀየር ነገር ነው፣ እሷ አስማትን በመጠቀም ወንጀል በእሳት ትቃጠላለች ይላል። አርተርም ይህም አይሆንም ሲል ጋያስ አረ ቢያንስ በትክክለኛው ሕግ ትቀጣ ይላል። ንጉሱም አይሆንም ይላል። አርተር ቃል እገባልሃለሁ፣ ከዚህ እንሄዳለን፣ ተመልሰንም አንመጣም፣ በቃ እንሂድበት፣ እንደውም ንጉስ የመሆኔን ነገር እተወዋለሁ ሲል ንጉሱ ይኸው የኔ ልጅ አርተር በፍጹም እንዲህ አያደርግም ይላል። እሷ ትሞታለች፣ አንተም ከአስማቱ ነፃ ትወጣለህ ይለዋል። አርተርም በንዴት በጣም ይጮሃል። ጉዌንንም እየወሰዷት ሞርጋና በደስታ ስሜት ፈገግ ስትል ጉዌን በግርምት ትመለከታታለች። ቆይ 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 አንዴ፣ ብዙዎቻችሁ ይህንን ቪዲዮ የምትመለከቱት subscribe አላደረጋችሁ፣ ይኸው እራሳችሁ ካላመናችሁ ማየት ትችላላችሁ። ስለዚህ እቺን አንድ 30 ሰከንድ subscribe እናድርግ እስቲ። ያው ማታደርጉ ከሆነ ቪዲዮ አይቀጥልም ማለት ነው። ስለዚህ እናንተ subscribe ማድረግ ለእናንተ ምንም ላይመስላችሁ ይችላል። ለእኛ ግን ትልቅ ስኬትና ወደፊት እንድንበረታታ ያደርገናል። Subscribe አድርጉ፣ እናንተ ነው የምጠብቀው። መርሊን ለአርተር የሆነ መንገድ መፈለግ አለብን ይለዋል። አርተርም ስትሞት ቆሜ ላያት አልችልም ይላል። በሌላ ትዕይንት መርሊን ወደ ጉዌን ጋር ሄድና ሲያናግራት በቃ አበቃልኝ ትለዋለች። መርሊንም እንደዚህማ ተስፋ መቁረጥ የለብሽም ይላታል። እሱም የምትጠረጥሪው ሰው አለ ትራሱ ስር ማን እንዳስቀመጠው ይላታል። እሷም የሆነ ነገር አለ፣ ሞርጋና የሞት ፍርድ ተፈርዶብኝ ስወጣ ፈገግ እያለች ነበር ትለዋለች። መርሊንም ይህንን ከሰማ በኋላ ወደ ጋያስ ጋር ሄድና ለጋያስ ይነግረዋል። በዛን ሰዓትም የሆነ ሀሳብ ይመጣለታል። የሆነ አስማተኛ ሌላ ነገር ትራስ ውስጥ እያደረገ ቢገኝ ንጉሱ እሱን ያደረገው ብሎ ጉዌንን ሊለቃት ይችላል ይላል። ጋያስም ከተያዘ እኮ እሱ እኮ ነው የሞት ፍርድ የሚፈረድበት ይለዋል። መርሊንም ችግር የለውም ይላል። ከዛም ክፍሉ ይገባና ራሴን በአስማት ወደ ሌላ ሰው እቀይራለሁ፣ ቀስ ብዬም የአርተር ትራስ ስር የሆነ ነገር ማስቀመጥ መስላለሁ፣ ከዛም እስር ቤት ሲያስገቡኝ በአስማቴ አመልጣለሁ ሲለው ጋያስ አንተን እኮ አርተር ያውቃሃል ይለዋል። መርሊንም 80 ዓመት ቢሞላኝ ግን የሚያውቀኝ አይመስልም ይላል። ጋያስም የእድሜ የመቀየር አስማት ከባድ ነው እና የማይገመት ነው፣ ድንገት ከጠፋብህ እዛው ተይዘህ ነው የምትገደለው ይለዋል። መርሊንም ጉዌን ስትሞት ዝም ብለን አናይም ይላል። እንደውም እባክህ አርተር ክፍል ውስጥ የተገኘውን የሚመስል ጨርቅ ስራልኝ ይለዋል። ከቆይታም በኋላ መርሊን አስማቱን ሰርቶ ወደ ሽማግሌ ተቀይሮ ይመጣል። ጋያስም አስታውቃለሁ ሲለው ጋያስ ዓይንህ ይመሳሰላል ይለዋል። መርሊንም ራሱን በመስታወት እያየ በቃ ወደፊት እንደዚህ ነው የምሆነው፣ ደግሞ በየቦታው ያመኛል ይለዋል። ጋያስም አሃ አሁን እኔም እንደሚሰማኝ አወክ ብሎ ጨርቁን ይሰጠዋል። መርሊንም ጨርቁን ይዞ ወደ አርተር ክፍል ይዞ ይሄዳል። አውቆም አርተር እስኪመጣ ይጠብቅና አርተርም ይዞና አንተ ማነህ ሲለው መርሊን ግራ በመጋባት ታላቁ ድራጎን ነኝ ይለዋል። አርተርም አንተ ነህ ለካ ትራሴ ስር ይህንን የምታስቀምጠው ብሎ ሲናገር መርሊንም አዎ ምን ይደረግ ይኸው እጅ ከፍንጅ ነው ያስገኝ ይለዋል። አርተርም ግራ ተጋብቶ ከዚህ በፊት አውቅሃለሁ እንዴ ሲለው መርሊን ኧረ አታውቀኝም ይለዋል። አርተርም አይ የሆነ ቦታማ ተዋውቀናል ሲለው መርሊን በንዴት በአስማት የሆነ ዕቃ አንስቶ ግንባሩን ብሎ ይጥለዋል። ከዛም ያመልጣል። አርተርም ብድግ ብሎ ጠባቂዎቹን ጠርቶ ሽማግሌው መፈለግ ይጀምራሉ። መርሊንም ካመለጠ በኋላ መልሶ ወደ ነበረበት ለመመለስ ሲሞክር አስማቱ አልሰራ ይለዋል። ደጋግሞ ቢሞክርም አልሰራ ሲለው እና አርተር እየደረሱበት ይመጣሉ። ለማምለጥም ሲሞክር ይይዙታል።
አርተርም ወደ አባቱ ይወስደውና ይህ ነው አስማት ሲያደርግብኝ የነበረው እጅ ከፍንጅ ይዤዋለሁ ይላል። ሞርጋናም ይህንን ስታይ በጣም ትደነግጣለች። ንጉሱም እውነት ነው ሲለው መርሊን አዎ ይላል። ከዛም መርሊን ንጉሱና አርተርን ይሰዳደባቸዋል። ንጉሱም እና ሴትዮዋ ምን ሆና ነው ሲለው መርሊን እሷም ላይ አስማት ተደርጓል ይላል። በዚህ ሰዓት ሞርጋና በጣም ትናደዳለች። ንጉሱም በቃ ልጅቷን ልቀቋት፣ ለመርሊንም አንተ የእሷን ቦታ ተክተህ ትቃጠላለህ ይለዋል። ከዛም ይዘውት ይሄዳሉ። መርሊንን ወደ እስር ቤት ገብቶ ሊቃጠል እንደሆነ ሲያይ በጣም ያዝናል። ጋያስም እየሮጠ ይመጣና ምን ተፈጥሮ ነው ሲለው መርሊን መመለስ አልቻልኩም፣ አስማቱ አልሰራለኝ ይለዋል። ጋያስም በደንብ መሞከር አለብህ ሲለው መርሊን ሞክሬያለሁ ይላል። ሌላ መንገድ ሊኖር ይችላል ብሎ ጋያስን ሲጠይቀው ጋያስም አንድ ብቻ ነው ሀሳቤ ላይ እየመጣ ያለው ይልና ይሄዳል። ሌሊቱን ሙሉ ጋያስ በሱ በኩል ወደ ነበረት መመለሻውን ሲሰራ መርሊን ሲሞክር ይነጋል። መርሊንም ተስፋ ቆርጦ በመስኮት እየተመለከተ አርተር መጥቶ ሰዓቱ ደርሷል ና ሲለው መርሊን ሌላ የሰራሁት ወንጀል አለ መናዘዝ እፈልጋለሁ ይላል። አርተርም ተናዘዝክም አልተናዘዝክም መቃጠል አይቀርም ብሎት ይዞት ይሄዳሉ። ጋያስም ሰርቶለት ሲመለስ እየወጣ ያገኘዋል። መርሊንም በፍርሃት ሰውን እየተመለከተ ወደ እሳቱ ይሄዳል። ንጉሱም አስማት በመጠቀም ወንጀል ተይዘሃል፣ ስለዚህ በእሳት ትቃጠላለህ ይለዋል። ጋያስም በፍጥነት ይመጣና መርሊንን እያየ በእጁ የያዘውን ይጠቁመዋል። መርሊንም ምንም ሳያስነካ እየጮኸ ከጋያስ እቃውን ይወስዳል። እሳቱንም በአስማቱ ያቃጥለውና ሁሉም ሲደናበሩ እየሮጠ ያመልጣል። አርተርም ይህንን ሲመለከት ተከተሉት ብሎ ጠባቂዎቹን ይልካቸዋል። እሱም አብሮ እየሮጠ ይሄዳል። መርሊንም እየደረሱበት ሲመጡ በፍጥነት መድኃኒቱን አውጥቶ ይጠጣዋል። ልክ እነ አርተር ሲደርሱበት መርሊን ወደ ነበረበት ተመልሷል። አርተርም መርሊን የሆነ ሽማግሌ አይተሃል እንዴ ሲለው መርሊንም በሽማግሌ ድምፅ ልብሱን ከጀርባ ደብቆ ወደ ላይ ነው የሄደው ይላል። ከዛም በኋላ መርሊን በደስታ ፈገግ ይላል። መርሊን እዚህ ይጠናቀቃል። ቀጣይ ክፍሎች ይቀጥሉ። Comment ላይ አስቀምጡልን። Subscribe ሳታደርጉ ደግሞ እንዳትወጡ።